الحمد لله الذي يفعل ما يشاء ويحكم ما يريد، والصلاة والسلام على نبينا وحبيبنا سيد الوجود وعلى آله وأصحابه الأصياد ومن تبعهم إلى يوم المعاد. أما بعد، እንግዲህ የዛሬው ቀን እኛ በበኩላችን ለሙስሊሞች ተአምር ያለው ቀን፣ መልካም ቀን ነው ብለን የምናስበው፣ የተለያዩ ወንድሞቻችንን እህቶቻችንን ወደ አንድ የምንጠራበት፣ ወደ ሰላም የምንጋብዝበት ጥሩ መልካም አጋጣሚ ብለን ነው የምንወስደው። እንግዲህ ስብሰባ በተከበሩ ዶክተር አብይ በኢትዮጵያ ጠቅላይ ሚኒስትር አማካይ የተመሰረተ ኮሚቴ ያለ የአንድነት ኮሚቴ ከሰኔ ጀምሮ 10 ወራት ሌሊትም ቀንም አለማረፍ ለሀገር አስቦ፣ ለሙስሊም ተቆርቁሮ፣ ለመንግስት፣ ለሰላም፣ ለአንድነት ብሎ ሌሊት ቀን ሲያስብ ሲያዘጋጅ ቆይቷል። ሶስት ጉዳዮች አዘጋጅቶ አንዱን አቅርቧል ለመንግስት፣ ሶስቱንም አቅርበናል። በመሰረቱ አሁን የተዘጋጀ ነው ሚያዝያ 23 ዑለማዎችንና ምሁሮችን ስብሰባ ለመጥራት ተዘጋጅተናል። ተቀደም በተለያዩ ጊዜ መጋቢት 21 ለመጥራት አስበን እንዲሁም ከዛ በፊት ታይሳካ ቀርቷል። በተለያዩ ምክንያቶች አስተላልፈነዋል። የዛሬው የማይተላለፍ ቁርጥ የሆነ ጥሪ ነው። ጥሪውም ሰላማዊ የሆነ ጥሪ ነው። መልካም የሆነ ጥሪ ነው። ለሙስሊም ጥሩ አጋጣሚ ነው። እንደሚታወቀው እንዲህ ያህል አስጨናቂና አሳሳቢ ባልሆነ ሃይማኖታዊ ጉዳይ ሙስሊሞች ለተወሰነ ጊዜ ተለያይተው ተራርቀው ቆይተዋል። እነዛን የተራራቁ ወንድሞቻችንን እህቶቻችንን ይሄ ኮሚቴ ወደ አንድ ለማምጣት ሙስሊሞች እንዲተባበሩ፣ እንዲቀራረቡ፣ እንዲመካከሩ፣ እንዲተባበሩ ለማድረግ ሌሊት ቀን በጣም ሲለፋ ሰንብቷል። በተለይም ዋና ጸሐፊያችን ዶክተር እድሪስ ወላሂ የለፋው ልፋት ይሄ ነው ተብሎ ሊወራ የሚችል አይደለም። ሁላችንም እኛ በነጣ ነው የምንለፋው እንጂ ዋጋ ተከፍሎንም አይደለም። ዋጋችንን የምንፈልገው ታላህ ነው። ዋጋችን የኛ ዋጋችን የሙስሊሙ አንድነት፣ የሙስሊሙ መመካከር፣ የሙስሊሙ መቀራረብ፣ የሙስሊሙ መተባበር ብቻ ነው የኛ ዋጋችን። አሁን እንግዲህ ለሚያዝያ 23 የተከበሩ ዑለማዎች፣ መልካም አስተያየት ያላቸው፣ ለአንድነት የሚቆረቆሩ፣ ለሰላም የሚያስቡ፣ ለልማት የሚዘጋጁ ዑለማዎች፣ ምሁሮች ለመጥራት ተዘጋጅተናል። የምንጠራበትም ደግሞ ምክንያት ሰነዶች አዘጋጅተናል። ሶስት ሰነዶች አዘጋጅተናል። ህግን በተመለከተ፣ መዋቅርን በተመለከተ፣ እንዲሁም ሃይማኖትን በተመለከተ ሁላቸውንም ጨርሰን ለሚመለከተው አካል አስረክበናል። በነዛ ተወያይተን መልካም የሆነ አንድነትን የሚያመጣ ምክክር ተመካክረን ተወያይተን ወደ አንድ ሙስሊሙን የሚያመጣ ምራቃቸውን የዋጡ አመለካከት ያላቸው ሰላማዊ የሆኑ ዑለማዎች ለማዋቀር ቆርጠን ተነስተናል። ከሰለፊያውም ከሱፊያውም ከሁለቱም አዋቅረን እነዛ ዑለማዎች ተመካክረው ተዋውጠው ተቀራርበው ለሙስሊም አንድነት እንዲያመጡ፣ ሃይማኖታዊ የሆነን ጉዳይ በፈትዋ እንዲፈቱ፣ ሌላውን ችግር በመምከር በማቅረብ በማቀፍ እንዲፈቱ የሚችሉ ዑለማዎች በዛን ቀን ልናዋቅር አስበናል። ለይህም ደግሞ ዝግጅታችንን ጨርሰናል። ይህን መንግስትም ሊያውቅልን እንፈልጋለን። ህዝበ ሰላሙም ሙስሊሙም ሊያውቅ እንፈልጋለን። በዚህ አጋጣሚ ጥሪ ለማስተላለፍ ለሙስሊሙ የምፈልገው ወንዶችም ሆኑ ሴቶች፣ አዛውንቶችም ሆኑ ወጣቶች፣ አስተማሪዎችም ተማሪዎች እንደ ሃይማኖቱ የሚመለከታቸው ሁሉ ለሌላ አንድነት እንዲዘጋጁ፣ እንዲሰለፉ፣ አንድነታችንን እንድናስከብር፣ ሰላማችንን እንድንጠብቅ፣ ሙስሊሙን አንድ አድርገን ሌላውም ክርስቲያኑ ወንድሞቻችን እህቶቻችን ጋር መንግስት ጋር በሰላም በመከባበር በመተባበር እንድንኖር ይችን አጭር ህይወታችንን እንድንጨርስ አደራ ማለት እፈልጋለሁ። አመሰግናለሁ።
ቢስሚላህ ራህማን ራሂም። ክቡራን ጥሪያችንን አክብራችሁ እዚህ የተገኛችሁ የተለያየ ሚዲያ አባላት እንዲሁም ሰፊው ሙስሊም ማህበረሰብ፣ በዚህ አጋጣሚ እኔ እንደ አንድ በኮሚቴው ውስጥ እንዳለ ገለልተኛ አባል ሁላችሁንም መላውን ሙስሊም ማህበረሰብ ላሳስብ የምወደው ነገር ምንድነው? ይህ ኮሚቴ ሁሉም ነገር ራሱ ፈጭቶ ራሱ አብኩቶ ራሱ የሚጋግር ክፍል እንደሆነ እያደረግን እያሰብን ብዙ ጊዜ ብዙዎች ሲሳሳቱና ሲሰቃዩ ተመልክተናል። ጉዳዩ እንደዚህ አይደለም። ኮሚቴው የሙስሊሙን ህብረተሰብ ሰላም ያመጣል፣ የጋራ ህልውና ያስከብራል። በተለይ ደግሞ የሰፊውን ሙስሊም ማህበረሰብ ጥቅም ያስከብራል ብሎ ያሰባቸውን ሐሳቦች አደራጅቶ ለእናንተ ያቀርባል፣ ለታላላቅ ዑለማዎች ያቀርባል። ውይይት ይካሄዳል። ከውይይት በኋላ ወደ አቅጣጫ ይኬዳል። እኛ ግን ወረቀቱን በእነኚህ ሶስት ጉዳዮች ብቻ ሰነዶች ማዘጋጀት ብቻ ሳይሆን የወደፊቱ አቅጣጫ ከሰነድ በኋላ ምን ይሁን የሚለውን ወሳኝ ጉዳይ 1 2 3 ብለን እስከ መጨረሻው መውጫ ያለውን መንገድን አሳይተናል። እኛ ኃላፊነታችን ተወጥተናል። ከዚህ በኋላ የሚሰበሰበው ክፍል ታላላቅ ዑለማዎች ናቸው የሚሰበሰቡት። በእድሜ የጠገቡ ዑለማዎች ናቸው የሚሰበሰቡት። ታላላቅ ምሁራኖች ናቸው የሚሰበሰቡት። ተነጋግረው ተወያይተው የሚጨምሩትን ጨምረው የሚቀንሱትን ቀንሰው ወደ ተሻለ ደረጃ አሁን ሰነዱ ካለበት ወደ ተሻለ ደረጃ ያደርሱታል የሚል ታላቅ ተስፋና እምነት ይኖረናል። በዚህ ሂደት ውስጥ ብቸኛ አሸናፊ ብቸኛ ተሸናፊ የሚባል ነገር የለም። አሸናፊዎቹ ሁላችንም ነን። አላህ Subhanahu Wa Ta'ala ወላ ተፈረቁ ብሎናል፣ አትለያዩ ብሎናል። ህዝባችንም ደግሞ እንዳንለያይ ይፈልጋል። በዚህ መርህ መሰረት ዓሊሞቻችን በጥልቀት ተነጋግረው ተግባብተው በሚወስዱት አቅጣጫ ሰፊው ሙስሊም ማህበረሰብም የዓሊሞቹን መንገድና አቅጣጫ የመከተል ኃላፊነት ይኖርበታል እንጂ በየቦታው የተናጠል እርምጃ ሊወስድም አይገባውም። ስለዚህ ይህ እስካሁን የተደረጉ ሂደቶች የመጀመሪያው እርከን በዚህ መንገድ ተጠናቋል ብለን እናስባለን። ሁለተኛውና ወደ ተግባር የሚያስኬደን እርከን ደግሞ ሚያዝያ 23 በሚደረገው ስብሰባ ላይ ከየአካባቢው ከየክልሉ የሚመጡ ዑለማዎቻችን ጉዳዩን አይተው ከሃይማኖት ጉዳይ የተነካ ነገር መብት አለ ወይ ብለው ፈትሸው አይተው አሊሞቹ ባለሙያ ስለሆነ ይግባባሉ ብለን ነው የምናምነው። ባለሙያዎች ናቸው። እድሜ ልካቸውን የፈጁበት ዲን ነው፣ አዲስ ዲንም አይደለም። ሁሉም ይግባባሉ ብለን እናስባለን። እኛም በተቻለ መጠን የማያግባቡ ጉዳዮችን የሚያግባባ ደረጃ ላይ አድርሰናል። እነሱ ደግሞ ይበልጥ ያዳብሩታል ብለን እናስባለን። በሂደቱም እነሱም ተሳትፈው የየራሳቸውን ሐሳብ ሲሰጡ ቆይተዋል። የቀረ አለ፣ ያልተሰማ ድምፅ አለ፣ የታፈነ ጉዳይ አለ የሚሉ ሁሉ በዕለቱ ይነጋገራሉ፣ ይወያያሉ። ዋነኛው አቅጣጫችን ለመስማማት ዝግጁ ነን ወይ ነው ወይስ እንደ የዶሮና የእንቁላል ነገር ሆኖ የኛ ጉዳይ ላለመስማማት ከወሰንን እስከ ቂያማ ቀን ድረስ በዚሁ መቀጠል ይቻላል። አሁን ባለንበት ሁኔታ ላይ ችግራችን ግን አንድ ቦታ መቋጨት አለበት። አንድ ቦታ ተናዙል ማድረግ የምንችልበትን ሁኔታ መፍጠር ይኖርብናል። ለመጎተት ከተፈለገ ቀላል ነው ጉዳዩ። እስከ መጨረሻው ማወሳሰብ ይቻላል። ይሄን ጉዳይ የለም ይብቃን፣ ዲናችንን እንገባ፣ ወንድማማችነታችን ዘግቷል፣ ሰላማችን አደጋ ላይ ነው ያለው፣ ብዙ መስራት ያለብን በኢኮኖሚ በማህበራዊና በሌላውም ዘርፍ መስራት ያለብንን ጉዳይ ሁሉ ዘንግተናል። የዲናችን ክብር ጥያቄ ውስጥ እየገባ ነው ብለን አስበን መቋጫ አድርገንለት ችግር ደግሞ በአንድ ቀን ጀንበር አይፈታምና በሂደት ሌሎች ችግሮቻችንን በሂደት ለመፍታት ተዘጋጅተን ከመጣን ያለንበት ችግር ይህን ያህል ውስብስብ ነው ብዬ በግሌ አላስብም። የማንንም ወገን ዓላማ የማንንም ቡድን ልዩ ፍላጎት የማሳካት አቅጣጫ አንይዝም። ከያዝን ደግሞ የተሰበሰበው ዑለማ ይፈርድብናል። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። አባታችን ተቀዳሚ ሙፍቲ ያው የዚህን ጋዜጣዊ መግለጫ አንኳር ነጥቡን አስቀምጦታል። በመጀመሪያ ደረጃ ህዝቡ በተለያየ ጊዜያት እየተቀጠረ ሲተላለፍ ስለነበረው ጉዳይ በተለያዩ አጋጣሚዎች ያነሳል። ህዝቡ የሚያነሳቸው ነገሮች ትክክል ናቸው። እኛም በተለያዩ ምክንያቶች እንደተሸጋገሩ እንደሚደረጉ ግን በተለያየ ጊዜ ስንገልጽ ነበር። አሁን ሙፍቲ ያው በገለጹት ቃል ቁርጥ ቀን ከዚህ በላይ ያው ረመዳን እየገባ ስለሆነ ሰው በሰላም በሰከነ አእምሮ በፍቅር መጪውን ረመዳን እንዲጾም ነው የዚህ ኮሚቴ ዋነኛው ዓላማ። ስለዚህ ኮሚቴው እስካሁን 9-10 ወር ሙሉ ሲደክም የነበረው ሰነዱን በመስራት ሰነዱን ምናልባት ግልጽ እንዲሆን አንደኛው ሰነድ መጅሊሱን የህግ አቋም ለመወሰን የህግ ባለሙያዎች ሰርቶ ለሚመለከተው የመንግስት አካል አቅርቦ የመንግስት አካልም ከዚህ ኮሚቴ ውስጥ ከሚመለከታቸው ሰዎች ጋር በተደጋጋሚ ማብራሪያ በሚያስፈልጉ ጉዳዮች ላይ እየጠራ ማብራሪያ እየጠየቀ እያሻሻለው የለወጠው አሁን ወደ ጥሩ ደረጃ እየደረሰ ነው ያለው። ይሄ በጣም ትልቅ ታሪካዊና አባቶቻችን ምናልባት ጥያቄም ካነሱት ዛሬ 80 ምናምን ዓመት የሆነ ጥያቄ ነው። ይሄ ኮሚቴ አንዱ ካሳካቸው ትልልቅ ስራዎች ውስጥ አንዱ እሱ ነው። ሁለተኛው መዋቅሩን በሚመለከትም ህዝበ ሙስሊሙ ቁጥሩ ከመስፋቱ ፍላጎቱ ከማደጉ አንጻር መዋቅሩ በጣም ረጅም ጊዜ ሆኖታል። አሁን ያለው መዋቅር ተቀርጾ በዚህ መልኩ ከተቀመጠው አዲሱ መዋቅር ግን ተደራሽነቱም ሰፊ የሆነ የተለያዩ መዋቅሮችን በስሩ አቅፎ የያዘ ማህበረሰቡን በተለያየ ደረጃ የሚያሳትፍ እንዲሆን ታቅዶ በባለሙያዎች የተሰራ መዋቅር ነው። መጅሊሱ ከላይ እስከታች ለማህበረሰቡ ቅርብ እንዲሆን መዋቅሩ ሁሉንም ማህበረሰብ ክፍል በሚያቅፍና በሚያሳትፍ መልኩ የተደራጀ መዋቅር ነው። እሱንም ያው ጨርሰነዋል። ዑለሞቻችን መካከል እዛም እዚህም ባተረጓጎምና ቀርቦ ባለመነጋገር የሚኖሩ አንዳንድ ነገሮች ስለሚኖሩ በዲን ውስጥ ያሉ የአመለካከት የአተረጓጎም ልዩነቶችን በሚመለከትም ዑለሞች በተደጋጋሚ ቁጭ ብሎ መክሮበት ተወያይቶበት 90% በላይ የሆነውን የጋራ መስማማት ተደርሶበት አንዳንድ በሀሳብ ልዩነት ሊኖር ሊያስከትሉ የሚችሉ ነገሮችን ደግሞ በሚከባበር መልኩ ግልጽ በሆነ ቋንቋ ተቀምጦ ይህ ኮሚቴ ይህንን አደራጅቶ ጨርሶ ፈርሞ ለሚመለከታቸው አካላት በአጠቃላይ አደርሰዋል። በቀጣይ በዚህ ጉባኤ ላይ ቅድም ሙፍቲ እንዳሉት ዋነኛው ዓላማ የሃይማኖቱ አባቶች ዑለሞች ናቸው። ሃይማኖቱ በዑለሞቹ ከተመራ፣ ዑለሞች አናቱ ላይ ከተቀመጡ፣ የጉዳዩ ባለቤቶች ከሆኑ ታች ያለውን ሊያቅፉ፣ የተሳሳተን ሊያርሙ፣ ከመንገድ የወጣን ወደ መንገድ ሊመልሱ የሚችሉት ዑለሞች ስለሆኑ ዑለሞች በዛን ዕለት የዑለማ የጋራ የዑለማ ምክር ቤት የዑለማ የጋራ ዑለማ ይዋቀራል። ይህንን ቀጣይ ሂደትም ወደ ተሻለ ምዕራፍ ለማሸጋገር ሲባልም በዕለቱ እኛ እንደ መውጫ ጊዜውንም የሁሉንም ሙስሊም ባቀፈ ባሳተፈ መልኩ ወደ ሌላኛው ምዕራፍ የሚያሸጋግረን አካልም በዛ ዕለት ይቋቋማል ብለን ነው እንደ ስራችን መቋጫ ሐሳብ ያስቀምጥ ነው። እንደ አጠቃላይ የመጣንበትና ወደፊትም ለሁሉም ሙስሊም ይበጃል ብለን ያልናቸው ስራዎችን exhaust አድርገን ጨርሰን ዛሬ እዚህ ደረጃ ላይ ደርሰን ነው ያለነው። አሁንም ቢሆን በየሰፈሩ በየአካባቢው በተለያዩ እዛም እዚህም የሚደረጉ የሚወሩ ነገሮች ሁላችንም የሚጠቅሙ አይደሉም። ከታሪካችን መማር መቻል አለብን። ከ1987 መጅሊስን አስመልክቶ አንዋር መስጂድ ላይ የደረሱ የተለያዩ ቦታዎች ላይ የደረሱ ታሪክ የማይረሳቸው በርካታ ክስተቶች አሉ። አሁንም ቢሆን ከታሪካችን ተምረን በጋራ እኔ ብቻ ላትርፍ ሌላው ይክሰር፣ ሌላው ይክሰር እኔ ብቻ ላትርፍ የሚል የትም አልወሰደንም። ለማናችንም የሚበጅ ለሀገርም ሰላምም የሚበጅ ስላልሆነ ሁላችንም የምናተርፍበት ሁላችንም ትርፍ ብሎ ማለት ለዲናችን ስኬት መፍጠር መቻል ነው። ዑለሞቻችን በሀገራቸው ላይ ተከብሮ የዲን ኃላፊነታቸውን በተከበረ አኳኋን የሚወጡበትን መደላደልን መፍጠር ነው። ሙስሊሙ እንደ ዜጋ መብቱ ተከብሮ በዚች ሀገር ላይ መብቱ ስነካ ደግሞ በእነዚህ አባቶች የተዋቀረ መዋቅር ባለቤት ሆኖ ፊት ለፊት ወጥቶ እንዲጋፈጥ፣ እንዲከራከርላቸው፣ የተሳሳተን እንዲመክር፣ ጃሂልን እንዲያስተምር፣ የተቸገረን እንዲረዳ ሙስሊሙ ማህበረሰብን ሀገራዊና በሰላም ጉዳይ ላይ ግንባር ቀደም ሆኖ የሚመራ አካልን መፍጠር ነው። ከዚህ ውጪ የግል ፍላጎት ያለው ማንም ሰው የለም። የግሉን ሁሉም በየራሱ መንገድ የሚሄድበት ጉዳይ ስለሚሆን ማለት ነው። ስለዚህ አንድነታችን ለሁላችንም የሚጠቅመን ነው። መለያየት ልዩነትን ሊያስከትል አይገባም። በሐሳብ ልንለያይ እንችላለን። መልካችን እንደሚለያይ፣ ቁመናችን እንደሚለያይ፣ የእውቀት ደረጃችን እንደምንለያይ፣ አኗኗራችን እንደምንለያይ ሁሉ በአመለካከት በአስተሳሰብ ልንለያይ እንችላለን። ይህንን ግን ለልዩነት መነሻ ልናደርግ፣ ለተፈሩቅ መነሻ ልናደርግ አይገባም። ከዚህ በኋላም ኢንሻአላህ መጪው ረመዳን እንደመሆኑ ውስጣችን ንጹህ ሆነን በሰፋ አልቀልብ ዑለሞቻችንን አክብረን ቀጣይ አቅጣጫ ለሁላችንም ይጠቅመናል፣ ለውጡ በሀገራዊ ለውጡ ላይ የሁላችንም ጥቅም የሚከበርበት ሀገራዊ ለውጥ ጭምር እንዲኖርም እኛ አንድ ስንሆን ነው። እኛ አንድ ስንሆን፣ ስንቻቻል፣ ስንከባበር ነው። እኛ ሀገራችን ትልቅ ታሪክ አለን። ሙስሊሙ እርስ በርስ ብቻ ሳይሆን ሙስሊሙ ከክርስቲያኑ ጋር ከሃይማኖት ከሌለው አካል ጋር ተከባብሮ ጎረቤት ሆኖ አብሮ ተዋዶ አብሮ ይበላል፣ አብሮ ይጠጣል፣ አብሮ ይሰራል፣ አብሮ ይማራል። ይሄ እስከዛ ድረስ ነው ሀገራችን ተጨባጭ። እኛ ሙስሊሞች ደግሞ በአንድ ቅብላ ወደ አንድ ቅብላ ዞረን በአንድ ቁርአን ጥላ ስር በአንድ ነብይ ስር አለይሂ ሰላቱ ወሰላም የምንመራ ሰዎች ሆነን በአንድ መስጂድ ውስጥ በአንድ ሰፍ ላይ ቆመን የምንሰግድ ሰዎች እስከሆነ ድረስ ለሌሎችም አርአያ የምንሆን፣ ለሀገራዊ ሰላምም አርአያ የምንሆን፣ ያለ ዘር ልዩነት የትም ቦታ ላይ አታገኝም። በአንድ ሰልፍ ላይ ሁሉንም የተለያየ ብሔር በአንድ ሰልፍ ላይ ልታገኝ ትችላለህ። እዚህ ጋር ኦሮሞ፣ እዚህ ጋር ጉራጌ፣ እዚህ ጋር ትግሬ፣ እዚህ ጋር አማራ፣ እዚህ ጋር ስልጤ፣ እዚህ ጋር ወለኔ፣ እዚህ ጋር ሁሉንም ብሔር ብሔረሰብ በአንድ ሰልፍ ላይ ልታገኝ ትችላለህ። የትኛውም ማህበራዊ አደረጃጀት፣ ማህበራዊ አወቃቀርና መስተጋብር ውስጥ እንዲህ አይነቱን ልታገኝ አትችልም። እኛ ጋር ብቻ ያለ አላህ Subhanahu Wa Ta'ala ያጎናጸፈን ጸጋ ነውና ይህንን ታሳቢ አድርገን በቀጣይም ይህንን በማያደፈርስ ይህንን በሚጠብቅ መልኩ ወደሚቀጥለው አቅጣጫ መሄድ አለብን። ኢንሻአላህ ይህንኑን ልንገልጽ ለእናንተም ለሚዲያ ሰዎችም ለህዝባችንም ይህንኑን ለመግለጽ ነው የዛሬውን ጋዜጣዊ መግለጫ የጠራ ነው። እናመሰግናለን።